ውዶቼ፣ ዛሬ ደግሞ ይኸውላችሁ ምንጣፍ ነው ማጥበው። አያችሁ እንግዲህ መልፋት ነው የሚደረገው። እንግዲህ ያው እንዴት ናችሁ ግን? ሁሉ ሰላም ነው ያለው? እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ ምንጣፍ ይዣለሁኝ። ሲደክም ውይ ዛሬ ይኸው እንግዲህ ዛሬ ጽዳት ነው። በጋው ስለመጣ አሁን በቃ ሙቀት ስለሆነ ምንጣፍ አሁን ነው እያወጣሁ ማጥበው። እንግዲህ ዛሬ ጀምሬያለሁኝ፣ ይቀጥላል ማለት ነው። አሁን ይሄ የመኝታ ቤት ነው። አንዳንድ እያልኩኝ የሳሎኑ ምናምን እንግዲህ laundry ስለማይወስዱ ምን ይደረጋል ብላችሁ ነው ልጆች። እንግዲህ እንደምታዩት እየፈጋሁ ነው እና ይህን ይመስላል የአረብ ሀገር ስራ። እስቲ ደግሞ እንትን ክሎሮክስ እና ሳሙና ስላረኩበት እንትን ይላል፣ ቶሎ ጽድት ያደርገዋል። እና እናንተም እንደዚህ ተጠቀሙ ልጆቼ። እንግዲህ ያው ስራ ነው፣ ምን ታረጉታላችሁ? ዛሬ እንኳን መኪና አላጠብኩኝም። ይህንን ስለማጥብ ደግሞ ከነገ ወዲያ ነው መኪና ማጥበው። ደግሞ ዛሬ ምንጣፍ ነው ማጥበው ይላችሁ። እንግዲህ በዚህ ሰዓት ነው የሚታጠበው። ምክንያቱም ውሃው እንትን እንዳይል ወደ ማታ ልጆች እንዳይሉ እንዳይንቦራጨቁበት ስለማይወጡ ካሁን በኋላ ስለመሸ በዚህ ሰዓት ነው ማጥበው እላችኋለሁ ውዶቼ። እንግዲህ ውስጥ እንደኔ ስሩ ያው እና ይሄን ይመስላል። እንዴት አያችሁት? እስቲ እየጸዳ ነው አይደለ? እኔ እየጸዳልኝ ነው። እያያችሁ ነው። አያችሁ፣ አረፋው ራሱ ንጹህ ነው ቢወጣ። ይመስላል። እዚህ ጋር ትንሽ ቆሻሻ ያገኘሁት ጠርዝ ጠርዙ ነው ደግሞ በተለይ ከመሀሉ ጠርዝ ጠርዙ ነው ጥሩ ነው የቆሸሸው ማለት ነው። ታውቃላችሁ የልጆች ቤት ከባድ ነው። እንደኔ ደግሞ እናንተም እንደዚህ ስሩ። አንዳንድ ቤት ነው እንጂ laundry የሚወስዱት፣ ብዙዎቹ ቤት ሰራተኛ ነው የሚያሳጥቡት። የሰራተኛ ጉልበት ስለሚፈለግ ግድ ነው። እኛም ያው እምቢ አንልም፣ ስራ አይደል? እንዲህ ለፍተን ደክመን ነው እንግዲህ ቤተሰብ የምንረዳው አይደለ? ሀገራችንን የምንናፍቀው እንዲህ ሰርተን ነው ለመለወጥ እንትን የምንለው። ግን በዚህ አጋጣሚ እንደዚህ እየለፉ እየደከሙ ኢትዮጵያ ውስጥ ያሉ ወንዶች በተለይ ሁሉን አይደለም፣ ብዙ ወንዶች አሉ የዚህ የአረብ ሀገር ልጆችን የደከሙበት። እንግዲህ አስቡት አሁን ምን ያህል እንደሚያደክመኝ እኔ እንዲህ ደክማ እንዲህ ለፍተህ ከኔ በላይም ብዙ የሚሰሩ ልጆች አሉ። እና ያው ሴት ልጅ ደግሞ አረብ ሀገር በተለይ ስትመጣ ይናፍቃት ሀገር ሄዳ አግብታ ወልዳ ድካሟን በትዳሯ እንትን ማለት ትፈልጋለች፣ ማየት ትፈልጋለች ልፋቷን ማለት ነው። ምክንያቱም እዚህ የምታየው ችግርና እንትን ማለት ነው። ችግር ስላችሁ ልፋቷን ድካሟን ገብቷችኋል። ግን አንዳንድ ወንዶች ኢትዮጵያ ውስጥ የሴትን ብር የሚበሉ አሉ ከሚባለው በላይ።
እንዴት ለፍታ እንዴት ደክማ እንደምታመጣ ያውቃሉ። እያወቁ ነው ይሄን የሚያደርጉት። ምንድነው ጥቅም? እግዚአብሔርን ባለመፍራት ብዙ ልጆች አእምሯቸው እንትን እያለ ወደ ጸበል የሚሄዱ አሉ። ብዙ እኔ ብዙ ራሱ ያየኋቸው አሉ። ስለዚህ እባካችሁ የሴቶች እህቶቻችንን ብር አትብሉ። እውነቴን ነው የምላችሁ። ምንም ለጊዜው ትደሰታላችሁ እንጂ መጨረሻው አያምርም። ምክንያቱም የሰው ላብ ጥሩ አይደለም። እባካችሁ ሰርታችሁ ተለወጡ። ወይም ልጅቷን የምትወዷት የምትፈልጓት ከሆነ ብሯን አታጥፉ። እንደምትፈልገው እሷ ትዳር ትፈልጋለች። ደግሞ ሴት ልጅ በትንሽ ነገር ነው የምትታለለው ከምንም በላይ። አንድ ወንድ ልጅ ወድሻለሁ ካለት በቃ ሴት ልጅ እንዲህ ነች። ስለዚህ ልቧ ስስ ነው። ልቧ ስስ ስለሆነ እባካችሁ ብራቸውን አትብሉባቸው። እባካችሁ ጥሩ አይደለም ለእናንተ ለወደፊት ህይወታችሁ ማለት ነው። እግዚአብሔር ደግሞ ቶሎ መልስ አይሰጥም፣ ጊዜውን ጠብቆ ነው መልስ የሚሰጠው። ስለዚህ የእህቶቻችንን ብር አትብሉ። እንዲለፍተው ደክሞ ነው የሚያመጡት። አስቡት እንግዲህ አሁን እኔ ይሄንን እያጠብኩ ነው። ከዚህ በኋላ ደግሞ የምሰራውን ስራ አታውቁም። ሌሎችም ልጆች እንደዛው ማለት ነው። በተለይ ልጅ ያለበት ቤት ስቃያቸው መከራ ነው ከምንም በላይ፣ እውነት ነው የምላችሁ። በጣም ልጆች ያስቸግራሉ ከሚባለው በላይ። ምክንያቱም አስተዳደግ ያኔ የሀገሩ ባህል ነው፣ ለልጆቻቸው ያላቸው ክብር ማለት ነው። ገብቷችኋል? ስለዚህ እንዴት ደክሞ ለፍተው እንደሚመጡ ስለማታውቁ ብዙ ጊዜ ገንዘባቸውን ትበላላችሁ። ልጆች ይሰቃያሉ፣ ያብዳሉ፣ ብዙ ነገር ብዙ ነገር። እውነት የምላችሁ እኔ አንድ ጊዜ አዲስ አበባ ለእረፍት በሄድኩበት ሰዓት አማኑኤል ሆስፒታል ሄጄ ወደ አራት ልጆች አግኝቻለሁ። እንደዚህ በችግር እንትን ብለው ማለት ነው። በዚህ አረብ ሀገር ሰርተው ብራቸውን ተበልተው አይምሯቸው ተነክቶ ማለት ነው። ስለዚህ ባካችሁ ባካችሁ እህቶቻችን አስቡላቸው፣ እንዴት ደክመው እንደሚያመጡ እዩ። ይኸው እኔ አሁን ለምሳሌ ለእናንተ ምሳሌ ለመሆን ይሄንን የምሰራው ማለት ነው፣ የምቀርጽላችሁ ማለት ነው። ስለዚህ የሰው ገንዘብ ጥሩ አይደለም እና አስቡበት እላችኋለሁ። ሁላችሁ እንደዚህ ነው የሚጸዳው። አያችሁ፣ ጽድት አለ። ያው እዚህ ሀገር በረኪና እንዴ ምርጥ ነው። ያያችሁ ይመስላል። እንደዚህ ደግሞ ስታደርጉ አረፋውን ያወጣላችኋል። ቶሎ እንደጨርሱ ማለት ነው። ድጋሚ ውሃ ስለማደርግበት እና እንዳልኳችሁ ልጆች፣ ሴቶች ይሄ ብራችሁን ያዙ እሺ። ብራችሁን ዝም ብላችሁ አታስበሉ። እንዴ ለፋችሁበት የደከማችሁበት በእውነት እኔ በጣም ነው የምናደደው የሴትን ብር የሚበላ ወንድ። ሀበሻ ወንድ አያፍርም ማለት ነው። ግን ሁሉንም አይደለም። አንዳንዱ በቃ ራስ ወዳድ አለ አይደል? ግን እኮ እህት አለው፣ እናት አለው፣ ሚስት አለው ማለት የሚያገባትም ወደፊትም ይኖራል። ግፍ ነው። በቤተሰብ ግፍ ማስቀመጥ ጥሩ አይደለም። እና ሴቶችም ጥንቃቄ አድርጉ፣ ማንነቱን እወቁ ለምትሰጡት ሰው። በእርግጥ አዎ ሴት ልጅ ከተወሰነ ጊዜ ትዳር ትመኛለች፣ ትፈልጋለች። በእርግጥ ልክ ነው። ግን የምትሰጡትን ሰው ብር ማወቅ አለባችሁ። ቤተሰብ ማስተዋወቅ አለባችሁ። ማንነቱን ማወቅ አለባችሁ። ዝም ብላችሁ አትበሉ። እውነቴን ነው። በጣም ነው የሚያደክመው የአረብ ሀገር ስራ። ልጄ ስንት ልጆች ናቸው ኩላሊት ምናምን እየያዛቸው ስንት ነገር የአንጀት መታጠብ ምኑን ምኑን ልንገራችሁ ታውቁታላችሁ። ግን እኛ እዚህ ደክመን ለፍተን እዛ ብራችንን ለመብላት የሚያሰፍሱት ብዙ አለ። ለነገሩ እኔ እንኳን እንደዛ አላደርግም፣ አልሰጥም። እኔ እውነቴን ነው የምልህ። እንኳን እናንተ የምትሰጡ ልጆች ነው ለመምከር ፈልጌ ነው። እንግዲህ ይህን ይመስላል። አያችሁ ድካሙ ምን ያህል እንደሚያደክም አስቡት። እንግዲህ ያው የሚሰራው ሰው ነው የሚያውቀው ድካሙና ችግሩ። ስለዚህ ውዶቼ ብራችሁን አታባክኑ እላለሁ። እንግዲህ ሰው ከሰራ ይለወጣል። የማይለወጥ ሰው የለም። ግን ምንድነው እንደዚህ ከስር ከስር በእንደዚህ አይነት ምክንያት የሚመጡ ልጆች ካሉ ነው እንጂ። እና ተጠንቀቁ ውዶቼ፣ እወዳችኋለሁ። ሰላማችሁን ያብዛልኝ የሀገሬ ልጆች። ቻው፣ bye bye። 3 ደቂቃ ሞላ።